السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የሀገሬ ልጆች እህቶቼ እንዴት ከርማችኋል? እኔ አልሐምዱሊላህ ሰላም ነኝ። እናንተንም ብያላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያርግልን፣ ቤተሰቦቻችንንም አላህ ይጠብቃቸው። ከዚህ በመቀጠል የምነግራችሁ በድምጽ ቢሆንም ሲኒየት በጣጥስ የሚባል እንዴት ልንሰራው እንደምንችል ብዙዎቻችሁ ልታውቁት ትችላላችሁ። በቪዲዮ ባስገባላችሁ ደስ ይለኝ ነበር። ነገር ግን የኔ ስራ ቦታ ከዚህ ቀደም እንደነገርኳችሁ በጣም ሰዎቹ አስሬ ይጠሩኛል። ኩሽና ብዘጋም እየከፈቱ ይገባሉ። ለእነሱ የሆነ ነገር ሲጠይቁኝ ስሰጥ ብቻ ያኔ ስለማይመች ነው በጥቅሉ ሌላው ልተወውና ከዛ አንጻር ነው። ነገር ግን ይህንን ለመስራት የምንጠቀማቸውን ነገሮች በድምጽ የበለጠ ለእናንተም ይገባችኋል ብዬ ስላሰብኩኝ የሚያስፈልጉትን ነገሮች እነግራችኋለሁ ማለት ነው። በመጀመሪያ ደረጃ ድንችና ባዝንጃን ያስፈልገናል። ድንቹን እኔ አሁን ምሳሌ ለዚህ ሲኒያ የተጠቀምኩት አምስት ከፍ ከፍ ያለ ድንች መካከለኛ size ያለውና አራት ባዝንጃን ነው። ባዝንጃን ረጅም ስለሆነ ከድንቹ ስለሚበልጥ በ size ማለት ነው አራት ነው። ባዝንጃን አንድ የምነግራችሁ ነገር ብዙዎቻችሁ ልታውቁ ትችላላችሁ። ተቆርጦ ሲቀመጥ ወዲያው ነው የሚጠቁረውና ድንቹን ከጠበሳችሁ በኋላ ድንቹን square square እንደዚህ መካከለኛ የሆነ ትልቅም ሳይሆን እንደ ወጥ ያክልም ሳይሆን አላቅም፣ የሁሉም ቤት ወጥ አቆራረጥ ስለሚለያይ በጣም ትንሽም ደቃቅም ሳይሆን ቪዲዮ እዚህ ፎቶ ላይ የምታዩት ምናልባት የሚለይላችሁ ከሆነ በዚህ መጠን አድርጋችሁ መካከለኛ አድርጋችሁ ድንቹን ቆርጣችሁ ክብ ክብ ሳይሆን እንደዚህ square square ነገር እንደ አራት ማዕዘን ብታረጉት የተመረጠ ነው። እንደዛ አርጋችሁ golden color ያኔ እንደ እንትን ሲሆን ልክ እንደሚጠበስ እንደ ሃምበርገር ጋር እንደሚበላው እንደዛ አርጋችሁ ትጠብሱታላችሁ። ይህን ካወጣችሁ በኋላ ባዝንጃኑን ወዲያው ቆርጣችሁ ወዲያው መጥበስ አለባችሁ። ባዝንጃኑንም እንዲሁ ጠብሳችሁ ሳህን ላይ ካስቀመጣችሁ በኋላ خبز ደግሞ ምናልባት ሁለት ወይ ሶስት خبز፣ ሁለት ሊበቃችሁ ይችላል። ይሄ ከፊፉ خبز የለም፣ ያንን እንዲህ አራት ማዕዘን የኔ እንኳ እዚህ ላይ مرتب አይደለም፣ የቆየ እንትን ብሮስት ጋር የሚመጣው ስለሆነ ስቆርጠው እንትን አላለኝም፣ የቆየ ስለሆነ ማለት ነው። ነገር ግን ያን ከሆነ በመቀስ ወይም ደግሞ በቢላ አራት ማዕዘን አራት ማዕዘን እንዲመጣላችሁ እንዲያምር እንደዛ አርጋችሁ ሁለት ብትቆርጡ ይበቃችኋል። ድንቹንም ባዝንጃኑንም ከጠበሳችሁ በኋላ ይህንንም እዛው በመቆም እንዳይቃጠልባችሁና ከለሩ እንዲያምር እንደዚህ color እስከሚሆን ድረስ ጠብሳችሁ አውጥታችሁ ይህንንም ወረቀት ላይ አርጋችሁ ከሳህን ላይ ወረቀት አርጋችሁ ይደርቅላችኋል ማለት ነው። ዘይቱን ይመጣል። ከዛም በመቀጠል ምን ታረጋላችሁ? ኪያርና خس እንደ ፍላጎታችሁ ነው። እኔ ወንዶቹ አሁን ቲማቲምና فلفل رومي ሳስገባ ይወዳሉ፣ ሴቶቹ አይወዱም። እንደ ውጭ እንዳይመጣ ነው የሚሉት። ስለዚህ በብዛት የሚደረገው ይሄ ለመስራት ኪያርና خس አንዱ ስር አለ አይደለ? ያንን ብትጠቀሙ ትንሽና ትልቅ አለው። በእርግጥ ይሄ አንድ ብሩ خس፣ ነገር ግን በዛ ያለ ከዛም ደግሞ ኪያር ከፈለጋችሁ فلفل رومي ና ቲማቲም በመቁረጥ በማድረግ ቆርጣችሁ ያንንም size ኡን እንዲሁ በጣም ደቃቅ ሳታረጉ በጣምም ከፍ ያለ ሳይሆን ቆርጣችሁ ያንንም እንዲሁ ታስቀምጣላችሁ። እዛ ላይ ሌሙን አርጉበት ከዚህ ከእንትኑ ከኪያሩና ከኸሱ ላይ ማለት ነው። ከዛ በመቀጠል ደግሞ እኔ ለዚህ የተጠቀምኩት አሁን መካከለኛ የሚባል ሲኒያ አነስ ያለ ለዚህ ሶስት زبادي፣ ሶስት ወይም ደግሞ አራት ማንኪያ طحينة፣ ይሄ የሰሊጡ ማለት ነው። ያንን ሶስት ወይም አራት ማንኪያ طحينة ታረጋላችሁ፣ የምግቡ ማንኪያ። ከዛም ደግሞ አምስት حبة ነጭ ሽንኩርት በደንብ ድቅቅ አርጋችሁ የተወቀጠ ወይም ደግሞ በዚህ በአሳሩ እንደዛ አርጋችሁ የተፈጨ በደንብ የተቀጠቀጠ ማለት ነው። ከዛም ደግሞ ليمون خل ና ملح ጨው በመጨመር ይሄንን ታቀላቅሉታላችሁ ለብቻ በሌላ ሳህን ማለት ነው። ዘባዱን ጣሂናውንና ليمون ቱም خل ኡን በአንድ ሳህን ትቀላቅሉታላችሁ፣ አነስ ባለ ሳህን። ከዛም እርጥበት እንዳይይዝባችሁ የተጠበሰው ነገር እኔ እንደኔ ነው የምላችሁ እንግዲህ ምሳሌ ይሄን ኪያሩንና እንትኖቹን መጀመሪያ ታረጋላችሁ፣ ከሱን ምናምን ማለት ነው። መጀመሪያ ሲኒያው ላይ እንትን ትዘረጉታላችሁ። ከዛ በመቀጠል የጠበሳችሁትን ባዝንጃንና ቲማቲ ባዝንጃኑንና አፏን በጣጥሱን በመቀጠል ትዘረጋላችሁ፣ እዛ ትደረድሩታላችሁ። ከዛ ላይ ደግሞ ይሄንን ዘባዱንና ጣሂናውን የቀለቀላችሁትን ጨው በዛ ማድረግ አለባችሁ እዛ ላይ። ለምን በጣጢሱና የተጠበሰው ነገር ባዝንጃኑ በጣጥሱ ኩዳር ላይም ካልጨመራችሁን ያልጨምርም እዚህ ዘባዱ ላይ ነው በይበልጥ ማበዛው። በማንኪያ እያነሳችሁ ሙሉ በሙሉ ድፍን ስታረጉት ውበት አይኖረውም። አልፎ አልፎ እንደዚህ የተጠበሱ ነገሮች ኩዳሩ ሲታይ ማለት እንዲህ ስታዩት ያምራል ያኔ ላይ። ስለዚህ ያንን ላውን በማረግ ማለት ነው በማንኪያ ብድግ ብድግ እያረጋችሁ ጠብ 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 አረጋችሁ የሆነ ቦታ ትተውለታላችሁ ማለት ነው። እንዲህ አርጋችሁ ከጨረሳችሁ በኋላ መጨረሻ ላይ ይሄ ሱማቅ የሰላጣ ላይ የሚደረገው እንደምታዩት በምስሉ ላይ ቀዩ ነገር ይህንን ከላይ ላይ ተነሰንሱበታላችሁ። ከዛም በመጨመር ደግሞ ለመልክ ኩስበራ አሪፍ ስለሆነ ኩስበራ አክተር ማለት ነው። ያንንም ቆርጣችሁ ትንሽዬ ብትን ታደርጋላችሁ። ከዛም በመቀጠል መጨረሻ ላይ የተጠበሰውን ኹብዙን ከዛም በመቀጠል የተጠበሰውን ኹብዙን መጨረሻ ላይ እንዳይረጥባችሁ crispy እንዲሆንና ጣዕሙም ጥሩ እንዲሆን መጨረሻ ላይ እንዲህ ስታዩትም ደግሞ እንዲያምርላችሁ መጨረሻ ላይ ትነሰንሱታላችሁ ማለት ነው። በጣም ቀላል ነው። ምግብ እንደዚህ ስሩ የሚሏችሁ ካላችሁ ሰርታችሁት የማታውቁ፣ በእርግጥ እናንተ ትበልጡኛላችሁ አውቃለሁኝ። ምናልባትም ሰርታችሁ ላታውቁ የምትችሉ ካላችሁ ሰርታችሁ ሞክሩ። ስላዳመጣችሁኝ አመሰግናለሁኝ። ወሰላሙ አሌይኩም።